ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁት በጣም ባሳቀኝም በገረመኝም ቪዲዮ ነው። እሱ ምንድነው? በሀይሚና በቡራ ዙሪያ ማለት ነው። እና እንደሚታወቀው ተጣልተዋል። እኛም prank ነው ብለን ስንጠብቅ እስካሁን ቆይተዋል። አላቅም ምን ሊሆን እንደሚችል ማለት ነው። ነገር ግን በጣም ያስገረመኝ ነገር ምንድን ነው? ትናንትና ቲክቶክ ላይ ዞር ዞር ስል አንድ ልጅ ምን ስትል ሰማኋት? በጣም እያለቀሰች ማለት ነው። እና ሀይሚን ይቅር በላት እና ይቅር ማለት አለብህ ሰው፣ እናንተም ምከሩት፣ ሀይሚን በድሏታል፣ ይቅር ማለት አለበት። እኛ በስንቱ እንጨነቅ፣ እኛ በስንቱ እናልቅስ እና ቡራ ሀይሚን ይቅር እንዲላት እያለች እያለቀሰች፣ ከምሯ ማለት ነው፣ እያለቀሰች ቪዲዮ ሰራች። እና ምንድናቸው ሁሉም የማዳም ቅመም በእነሱ ምክንያት በጣም ታሟል። የራስ ምታት መድኃኒት እየወሰደ ነው እየወሰዱ ነው ሁሉም የማዳም ቅመሞች እና በጣም እያለቀሱ ነው፣ እየተጨነቁ ነው። በእናንተ ምክንያት እዚህ በማዳም ቤት እየተሰቃዩ ነው እያለች። ከዛ እኔ በጣም ገረመኝና እንዴ ራሷን ወክላ አትናገርም እንዴ? ሁሉም ሰውን ለምንድን ነው ማለት እሷ ከወደደቻቸው መብቷ ነው እንጂ ሙሉ የማዳም ቅመሞችን ወክላ እኛ እየተሰቃየን ነው፣ እያለቀስን ነው በእነሱ ፍቅር። ሲጀምር ከነ አልከታተላቸውም፣ እኔ follow ዎቼም አይደሉም ማለት ነው። ግን ያው አንዳንዴ ተቆራርጦ ቲክቶክ ላይ በሚመጣው ቪዲዮ አያቸዋለሁ፣ እከታተላቸዋለሁ፣ ይመቹኛል። ግን የሆነ እንደዚህ አልከታተላቸው ማለት ነው። ግን ስትናገር የነበሩ በቃ ሁሉም በእነሱ ነገር ላይ ተጠምዶ እያለቀሰ የእነሱ መለያየት የእነሱ መጣላት ተጨንቆ የማዳም ስራ ልሰራ እንዳለው እያለቀሱ እንዳሉ ስትናገር ገርሞኝ ተገርሜ ነበር በጣም። እና ምንም አልፌዋለሁ፣ ብዙ ምንም አልመሰለኝም። ከዛ ግን የሆነ FB እየተለቀቀ ቪዲዮ አለ። እሱ ቪዲዮ ምንድን ነው? የሆነ YouTuber ይሁን TikToker አላውቅም፣ የከተማውን ሰው ማለት ነው እንደዚህ የዞረ አስፋልት ላይ ፍትህ ለማዳም ቅመሞች እያለ እየጠየቅ ነበር። እና መንገድ ላይ ነው ያገኘውን ሰው ሁሉ የሚጠይቀው። ከዛ ምን ይላሉ? እኔ mood እየያዙ ይሁን ከልባቸው ይሁን አላውቅም። እነሱ ግን ቡራና ሀይሚ መታረቅ አለባቸው፣ የማዳም ቅመሞች በእነሱ ምክንያት እያለቀሱ ነው፣ በእነሱ ምክንያት ታመዋል እያለ ከ10 በላይ ሰው ነው የጠየቀው መንገድ ላይ ማለት ነው እየሄደ ስለ አብርሽና ስለ ማን ነው ስለ ሀይሚና ስለ ቡራ ምን ታስባላችሁ እያለ ነው የሚጠይቃቸው ማለት ነው ልጁ። እና የሚሉት ምንድን ነው? ይታረቁም አይታረቁም አይደለም፣ ለማዳም ቅመሞች ችግር ላይ ስለሆኑ ይታረቁ፣ የማዳም ቅመሞች እየታመው ስለሆነ በእነሱ ምክንያት ስራ ልሰራ ብሏቸው ስለሆነ ይታረቁ ነው የሚሉት ማለት ነው። ተመካክረው ይሁን ድንገት ጠይቆ መንገድ ላይ ጠይቋቸው ይሁን አላውቅም። እና ራሳችሁን ቻሉ፣ please ራሳችሁን ቻሉ። የሚወዷቸው አሉ፣ አዎ የሚወዷቸው አሉ። እና እሱ እንዳለ ሆኖ ግን ሁሉንም የማዳም ቅመሞች አጨፍጭፉ። ምክንያቱም ስራ አለባቸው ብዙዎች የማዳም ስራ ቅመሞች አንድ ሁለት ሶስት የሆነ የእነሱ አድናቂ እንዳለ አውቃለሁ። ግን በዚህ ልክ የታመመ የለም። በዚህ ልክ ፓራስታሞን የሚውጥ ሰው የለም። በዚህ ልክ እያለቀሰ ውሎ የሚያድር በእነሱ ፍቅር የለም። በቃ የማዳም ቅመሞች ሲባል ግን እነሱን እንደ ቅመም ጨመር ካላደረጋችሁ በየወሬያችሁ ውስጥ አይዋጥላችሁም። ለምን እንደሆነ አላውቅም። እንዴ ራሳችሁን ቻሉ እንዴ! የሆነ የሆነ አፍቃሪ ካለ ስም አውጡ። ከሌ ከሌና ከሌ በሀይሚና በቡራ ፍቅር በቃ እያለቀሱ ነው ብላችሁ ከፈለጋችሁ ፎቶቸውንም ማውጣት ትችላላችሁ እንጂ ሙሉ የማዳም ቅመምን እንዲህ ስራ አጥ እኮ አደረጋችሁን። ስራ አጥ፣ ምንም ስራ የሌለብን በቃ እኛ ጅሎች ነን እንደ በሁሉም እንደዚህ የምንሆነው ነገሩ አሉ እኮ እውነት ልጅቷ ስታወራ የነበረማ እውነቷን ሳይሆን አይቀርም ትናንትና ማለት ነው። ብዙ ሰው ፓናስ የራስ ምታት መድኃኒት እየዋጠ ነው ራሱን እያስታገሰ ያለው። መቼም እንዲጣሉ አይፈልጉ ምናምን። እንዴ ቢጣሉ ስትሞቱ ነው እንዴ? እናንተ አረጋጉት። ምንድን አይደብራችሁም? ስንት የሚያሳስበን ነገር አለ እኛ እንዴ! የኑሮ ውድነት፣ የሀገር ጉዳይ፣ ስንት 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 ዓለም እየተቃወሰች ባለችበት ሰዓት ስለ አብርሽና ስለ ማን ነው እንግዲህ አብርሽ ደግሞ ካፌ አልወጣም ብሏል። ስለ ሀይሚና ስለ ቡራ ትጨነቃላችሁ እንዴ? እሺ አንድን ሰው ውደዱት፣ አድንቁት፣ ግን እስከምን ድረስ ነው እንደዚህ እስከ ማልቀስ ድረስ?
ራስን እንትን ብሎ እስከ መጉደድ ድረስ። ባለፈው አይታችኋል ሩታና አብርሽ ሲጣሉ እንደዚህ ኡኡኡ ብላችሁ ነበረ። እንደዚህ መስራት አልቻልንም፣ እንደዚህ ታመናል፣ ፓራስታሞል እየዋጥን ነው ምናምን ብላችሁ ቀውጣችሁት ነበረ። ግማሽ ሰው አምኗቸዋል፣ ግማሽ ሰው አላመናቸውም። የአሁኑ ደግሞ ባሳለ ጭራሽ አስፋልት መንገደኛው ራሱ ሲጠየቅ ፍትህ ለማዳም ቅመሞች ነበር ሲሉ የነበረው። እና ብዙዎቻችሁ ቪዲዮውን አይታችሁ ሊሆን ይችላል የልጁን ማለት እና በጣም ነው የገረመኝ። እኔ ራሱ ልጅቷ የተናገረችውን በቃ normal ነው ብዬ አልፌው ነበር። ግን ይሄ ኢትዮጵያ ላይ እየዞረ መንገደኛውን ሲጠይቅ እነሱ ፍትህ ለማዳም ቅመሞች ነው ሲሉ የነበሩት። ይታረቁ አይታረቁ ሳይሆን ፍትህ ለማዳም ቅመሞች፣ የማዳም ቅመሞች እዛ የማዳምን ስራ እየሰሩ አይደለም። ያው mood እየያዙ ይመስለኛል ግን እና አብርሽና ሀይሚና ቡራ መታረቅ አለባቸው። የማዳም ቅመሞች ስራ እየሰሩ አይደለም፣ በጣም ታመዋል፣ ችግር ላይ ናቸው። በእነሱ ፍቅር ምክንያት፣ በእነሱ መለያየት ምክንያት ምናምን እያሉ ማለት ነው። እና አረ ወደ ራሳችሁ ተመልከቱ። እንዴ ምነካችሁ ምነካችሁ? ትናንትና ቲክቶክ ላይ ያገኘሁሽን ልጅ ወይም ቪዲዮሽን የሰማሁት ልጅ በአካል ወይ በአካል ወይንም ደግሞ በሌላ በ social media ምናምን ባገኝሽ ደስ ይለኛል። በውስጥ ምናምን ብታወሪኝ። እንዴ የምር እንደዛ ስቅስቅ ብለሽ የምታለቅሽው በእነሱ ፍቅር ነው? አንቺ የእነሱን እንደዚህ አድርግሽ እነሱን ስትከታተይ የአንቺን ማን ይኖርልሽ እህቴ? የአንቺን ማን ይኖርልሽ? አንቺ የሚያሳስብሽ ነገር የለም። የራስሽን ህይወት አግብተሻል፣ ወልደሻል። የራስሽን life በደንብ እየሄደልሽ ነው። አንዳንዴ የሰው በጣም ስናማስል የራሳችን ያራል። በማያገባን ገብተን እንዲህ የማዳም ስራ ምን አለሽ? እዚህ ጋር ስንት የሚያስጨንቅሽ ነገር አለ። እነሱ መፋታት መታረቅ ሲጀምር prank ነው ታውቃላችሁ፣ እነሱ የሚሰሩትን። ይሄን ደግሞ ከዳኒና ከነ አብርሽ መማር ትችላላችሁ። ስንት እናንተን አጣልተው ተጣልተው እንደዛ አሁን ጭራሽ አንድ አፓርታማ ነው የሚኖሩት። አንድ ልብስ እየተቀያየሩ ነው የሚለብሱት። ሩታና ጽጌ ልብሳቸው ራሱ match ነው፣ ልክ እንደ መንታ ማለት ነው። እናንተ ይሄው አውርታችሁ አውርታችሁ ዳር ላይ ቀራችሁ ማለት ነው። ቲክቶክ እንዳለ ተቆጣጥራችሁት በእነሱ ጸብ። እነሱ ግን በቃ ቪዲዮ ነው፣ idea ነው እናቴ። እና ራሳችሁን ቻሉ፣ ደግሞ አታሰድቡ ነው ወይንም ስማችሁን ዝርዝራችሁ ይውጣልን በእነሱ ፍቅር እንዲህ ያበዳችሁ ማለት ነው። የማዳም ቅመም ተብሎ ስንት ስራ ያለባት ስንት busy ዋ ጭራሽ እነሱን ማተከታተለው እነሱን ማታቀውላ የማዳም ቅመሞች ስራ የላቸውም። እንደዚህ እንደኛ ጅሎች ነን እንደዚህ ነው ያክል። ኧረ እንተሳሰብ፣ የምር እንተሳሰብ። የምር መውደድ እስከምን ድረስ ነው እንዴ? የራስሽ ፍቅረኛ ራሱ ቢለይሽ እኮ እንደዚህ አቶኝም ይመስለኛል። የትናንትናዋ ልጅ የምር የራስሽ ፍቅረኛ ትቶሽ ቢሄድ የዚህን ያክል አታለቅሽም። እኛ በስንቱ እንጨነቃለን። እኛ የማዳም ቅመሞች፣ እኛ ሁሉም የማዳም ቅመም ታሟል በእነሱ ፍቅር የተነሳ ሐኪም ቤት የገባም አለ ብለዋል። ኧረ ተው እንዲለየልን። እኔ አሁን እያመንኩ ነው። በፊት እኔ የአረብ ሀገር ሴት ትንሽዬ የሆነ ነገር በቃ ሲባል እከራከር ነበር። ግን እንደ እውነታቸውን እንደ ሰዎች የሚሉን እስከምል ድረስ እየመጣው ነው። እና እንደ አረጋጉት፣ የምር አረጋጉት። እንዴ ይደብራል። እኛ ስንት የሚያስጨንቀን የራሳችን life አለ። አብሮ መሆናችሁ መውደዳችሁ ፍቅርን ማሰባችሁ ደስ ይላል። ይሄ የሰውኛ ባህሪ ነው፣ ገብቷቸዋል። ግን በዚህ ልክ ያለቀሰ ሐኪም ቤት የገባ ያለ አለ ብዬ አላስብም። እስቲ ካለ ደግሞ በ comment አስቀምጡልኝ። እኔ ገርሞኝ እኮ ነው። ምክንያቱም አሁን እኔ ብዙ የሚያሳስበኝ ነገር አለ፣ የራሴ ነገሮች ራሱ ከኔ በላይ የሆኑ ብዙ የሚያሳስቡ ችግሮች አሉኝ። ጭራሽ እነሱ ተፋቱ ተፋቀሩ ብዬ ልጨነቅ፣ ሐኪም ቤት ልግባ በእነሱ ምክንያት። የምር ወደ ራሳችሁ ተመለሱ። እውነቴን ነው የምላችሁ። ሰው መውደድ ማክበር ያለ ነው። ግን በዚህ ልክ የምር ሐኪም ቤት እስከ መግባት የሚያደርሳችሁ ነገር ካለ ችግሩ ያለው እናንተ ጋር ነው ማለት ነው። እናንተ ጋር በቃ መታየት አለባችሁ። የሆነ ሳይኮሎጂ ምናምን ሰው በደንብ ሊያችሁ ይገባል። ይሄ ጤነኝነት አይደለም። የምሬን ነው የምላችሁ። እንዴ እነሱ እኮ life ኣቸውን እየኖሩ እኮ ነው፣ ጽድት ብለው በሀገራቸው ላይ ስደት ሳይወጡ ጽድት ብለው ማለት ነው። ይሄው እያየናቸው ትልቅ ደረጃ ደረሱ። ደስ ይላል በጣም። እኛ ግን እዚህ ጋር ከማዳም ኩሽና ሳንወጣ ስለ አንቺ ተጣመሩ ብታያቸውም ከመጣመር እንትን አይሉም። ተፋቱን ብታያቸው ከተዋደዱ እናንተ ተፋቱ ብትሏቸውም አይፋቱም። እንዲህ በእኛ የኖሩ እኮ አስመሰላችኋቸው ማለት ነው። እና የራሳችን ኑሮ እንኑር።
እንዴት አድርገን ከማዳም ቤት መውጣት እንዳለብን፣ ከስደት ጠቅልለን ሀገራችን መቼ መግባት እንዳለብን፣ የራሳችንን life መቼ መጀመር እንዳለብን፣